እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ ሰላም ናችሁ ወይ? እንግዲህ ትንሽ ጠፋ ካልንበት እንደገና ብቅ ብለናል። ስለ ውጭ ምንዛሪ አጭር መረጃ የምንሰጥበት ቪዲዮ ይዤ ነው ብቅ ያልኩት። ዛሬ ለመጀመሪያ ጊዜ የመጣችሁ ደግሞ እንደዚህ አይነት ቁም ነገር ያላቸው ቪዲዮዎችን የምታገኙበት ቻናል ስለሆነ ያያ ቲዩብን subscribe በማድረግ፣ ቪዲዮዎቹን ደግሞ ሁላችሁም like በማድረግ ከጎናችን እንድትሆኑ እጠይቃለሁ። አሁን በቀጥታ የተለያዩ አገሮችን የውጭ ምንዛሪ የባንክ የምንዛሪ ዋጋቸውን የምንመለከትበትን አጭር ቪዲዮ እንደሚከተለው አቀርብላችኋል። የመጀመሪያው የደቡብ አፍሪካ የ South African rand ነው። የ South Africa rand 3 ብር ከ25 ሳንቲም ነው። የጃፓን ገንዘብ ደግሞ የን ይባላል። የ Japanese yen 36 ሳንቲም ነው። በሌላ አነጋገር አንድ የጃፓን የን ይዞ ወደ ባንክ የሚሄድ ሰው 36 ሳንቲም የኢትዮጵያ 36 ሳንቲም ይሰጠዋል ማለት ነው። Swedish kroner ደግሞ 4 ብር ከ69 ሳንቲም ነው፣ የስዊድን ገንዘብ ማለት ነው። የኩዌቲ ዲናር 160 ብር። እንግዲህ እዚህ ጋር ከምናየው ሁሉ በጣም ከፍተኛ ዋጋ ያለው እዚህ ጋር የኩዌቲ ዲናር ነው። እሱም 160 ብር ከ42 ሳንቲም ነው በባንክ የሚመነዘረው ማለት ነው። የ Danish kroner ስንመለከት 6 ብር ከ61 ሳንቲም ነው። የዩናይትድ አረብ ኤሚሬት ድርሃም ደግሞ 12 ብር ከ69 ይመነዘራል። የስዊስ ፍራንክ 50 ብር ከ60 ሳንቲም ሲመነዘር የጅቡቲ ፍራንክ ደግሞ 28 ሳንቲም፣ አንድ የጅቡቲ ፍራንክ ይዘን ወደ ባንክ ብንሄድ 28 ሳንቲም ይሰጠናል ማለት ነው። የ Indian ገንዘብ ስንመለከት ደግሞ የ Indian ገንዘብ ሩፒ ይባላል። አንድ የ Indian ሩፒ 66 ሳንቲም ነው። የካናዳ ዶላር 36 ብር ከ44 ሳንቲም፣ የኬንያ ሽልንግ ደግሞ 44 ሳንቲም፣ የ Norwegian kroner 4 ብር ከ80 ሳንቲም ሲመነዘር የቻይናው ገንዘብ ዩዋን የሚባለው ደግሞ 6 ብር ከ97 ሳንቲም ይመነዘራል። የሳውዲ ሪያልን ስንመለከት 12 ብር ከ42 ሳንቲም፣ የእንግሊዝን ፓውንድ ወይም pound sterling ን ስንመለከት 61 ብር ከ34 ሳንቲም፣ የአውስትራሊያ ዶላር 32 ብር ከ90፣ ዩሮ 54 ብር ከ42 ሳንቲም፣ እንዲሁም በመጨረሻ የአሜሪካን ዶላር 51 ብር ከ51 ሳንቲም በባንክ የሚመነዘርበት የዛሬው የምንዛሪ ዋጋ ነው ማለት ነው። እዚህ ጋር ልብ ልንለው የሚገባን ነገር ምንድን ነው? የባንክ የምንዛሪ መጠን ከቀን ወደ ቀን በሳንቲም ደረጃ ልዩነት ሊኖረው ይችላል። ስለዚህ ዛሬ ላይ ተነጋገርንበት ነገ ላይ የተወሰኑ ለውጦች ብናይ ሊገርመን አይገባም። ሁልጊዜም የተወሰኑ ለውጦች ስለሚኖሩ ማለት ነው። ሌላው ጉዳይ እዚህ ጋር ደግሞ እስካሁን የዘረዘርኳቸው የገንዘብ የውጭ ምንዛሪ መጠኖች ሙሉ ለሙሉ በባንክ የሚደረጉ ግብይቶች ላይ ብቻ ያተኮሩ ሲሆኑ በጥቁር ገበያ ተብሎ በሚታወቀው በ black market ያለውን የገበያ ዋጋ የዳሰሱ አይደሉም ማለት ነው። በጣም አመሰግናለሁ በድጋሚ አብራችሁን ስለነበራችሁ። ይህን ቪዲዮ like በማድረግ ለያያ ቲዩብ ያላችሁን ድጋፍ ልታሳዩን ትችላላችሁ እያልኩኝ መልካም ጊዜ እንዲሆንላችሁ እመኛለሁ። ሰላም ሁኑልን። ቻው።